ሰላም ጤና ይስጥልን። የተወደዳችሁ የአንድ አፍታ ቤተሰቦች እንዴት ናችሁ? የየካቲት 3 2012 ዓ.ም የአንድ አፍታ ዕለታዊ ዜና እንደሚከተለው ተጠናቅሮላችኋል። የዕለታዊ ዜናችንን አበይት ነጥቦች በማስቀደም ወደ ዝርዝር ጉዳዮች እናልፋለን። ከ2 ወራት በላይ በምዕራብ ወለጋ ታግተዋል የተባሉት የደንቢዶሎ ዩኒቨርሲቲ ተማሪዎች ባህር ዳር ከተማ ተገኝተዋል ተብሏል። ጉዳዩ ምን ያህል እውነት ነው? በዜናችን ትሰማላችሁ። ታዋቂ ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ በአዲስ አበባ በመስቀል አደባባይ ኮንሰርት እንዲያካሂድ ፈቃድ ማግኘቱም ታውቋል። በዚህ ጉዳይ ላይም የምትሰሙት ይኖራል። የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል የህወሓትን 45ኛ ዓመት ምስረታ አስመልክተው ምን ተናገሩ? የዜናችን አካል ነው። በህዳሴው ግድብ ዙሪያ እየተወያዩ የሚገኙት የኢትዮጵያና ግብፅ ባለሙያዎች ሳይስማሙ ተለያይተዋል። በአዲስ አበባ ከተማ ህገወጥ የመሬት ወረራ አሳሳቢ ደረጃ ላይ መድረሱ ታውቋል። ዶክተር አብይ አህመድን ደግፈው ሰልፍ የወጡት የጅማና አጋሮ ከተማ ነዋሪዎች እንደዚሁም የጀዋር መሐመድን ምላሽ በዜናችን አካተናል። እነዚህን ጉዳዮች እየሰማችሁ አብራችሁ እንድትቆዩ በአክብሮት ጋብዘናል። ሰናይ ጊዜ ይሁንላችሁ። ታዋቂው ድምፃዊ ቴዎድሮስ ካሳሁን በአዲስ አበባ ኮንሰርት እንዲያካሂድ ፈቃድ አግኝተዋል። የድምፃዊ ቴዲ አፍሮ ኮንሰርት የፊታችን የካቲት 14 በመስቀል አደባባይ እንደሚካሄድ አንድ አፍታ ሚዲያ ከድምፃዊ ማናጀር አቶ ጌታቸው ማንጉዳይ አረጋግጧል። በ2000 ሚሊኒየም በአዲስ አበባ ስታዲየም ካቀረበው ኮንሰርት በኋላ በርካታ ሕዝብ በተገኘበት መድረክ ቴዲ አፍሮ የሙዚቃ ዝግጅቱን ሲያሰናዳ ይህ ለመጀመሪያ ጊዜ ይሆናል ተብሎ ይጠበቃል። ያሳለፍነው ጥር ወር ገደማ ድምፃዊ ቴዲ አፍሮ መስቀል አደባባይ ላይ ሊያደርግ ያሰበው ኮንሰርት ከአዲስ አበባ ከተማ አስተዳደር ፈቃድ ሳያገኝ እንደቀረ በበርካቶች ዘንድ ሲነገር መቆየቱ ይታወሳል። የክልከላው ዋነኛ ምክንያት ደግሞ መስቀል አደባባይ ለጸጥታ ምቹ ባለመሆኑ ሲሆን የሙዚቃ ድግሱም በዚህ ምክንያት ፈቃድ ሊሰጠው አልቻለም ነበር። ነገር ግን የኮንሰርቱ አዘጋጆች በአዲስ አበባ ከተማ ስቴዲየም አካባቢ ኮንሰርቱን ለማካሄድ ድጋሜ የፈቃድ ጥያቄ ማቅረባቸውን ለመገናኛ ብዙሃንም ሲገልጹ ነበር። የቴዎድሮስ ካሳሁን ማናጀር ጌታቸው ማንጉዳይ እንደሚለው ኮንሰርቱ የፊታችን የካቲት 14 በዕለተ ቅዳሜ ከአመሻሹ 10 ሰዓት ጀምሮ በመስቀል አደባባይ ይከናወናል። የዚህ ሙዚቃ ድግስ ዋነኛ ዓላማም ቴዲ አፍሮ በሙዚቃ ሕይወቱ ባለፈባቸው ውጣ ውረዶች በአብሮነት የዘለቁትን አድናቂዎቹን ለማመስገን እንደሆነም ተነግሯል። ለዝግጅቱ ማማር የሚውሉና ከውጭ ሀገር የሚገቡትን የድምፅ ሲስተሞችና መሳሪያዎችን ወጪ ለመሸፈን ብቻ በጣም ትንሽ ክፍያ እንደሚኖር፣ ከዚህ ውጭ ግን ኮንሰርቱ ምንም አይነት ስፖንሰር እንደማይኖረው ጌታቸው ማንጉዳይ ለመረጃ ምንጮች ይፋ አድርጓል። የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል የህወሓትን 45ኛ ምስረታ አስመልክተው ምን ተናገሩ? ዶክተር ደብረጽዮን ገብረ ሚካኤል የህወሓትን 45ኛ ዓመት የምስረታ በዓል አስመልክተው ከመቃልህ ትግራይ ከተባለ መጽሔት ጋር በነበራቸው ቃለ ምልልስ በመታገላችንና መስዋዕት በመክፈላችን የደርግን ስርዓት አፍርሰን ቀበርን ብቻ ሳይሆን ቀልጣፋ የሆነ እድገት ማሳየት ጀመርን። የትጥቅ ትግል ውጤት አንደኛ ደርግን ማፍረስ ነው። በዚያውም ከድህነት መውጣት ጀመርን። ዋናው ግን ወደ ልማት ገብተን የነበረውን አስከፊ ድህነት ለማጥፋት ስራ መጀመራችን ነው ይላሉ። በመታገላችንም ትልቅ ድል አስመዝግበናል። ከድህነትም ጨርሰን ባንወጣም የመኖር እድላችን እየተራዘመ ነው ሲሉ ነው ትግራይ ክልልን በምክትል ርዕሰ መስተዳድር ማዕረግ እየመሩ የሚገኙት ዶክተር ደብረጽዮን ገብረ ሚካኤል የተናገሩት። በህዳሴው ግድብ ዙሪያ እየተወያዩ የሚገኙት የኢትዮጵያ፣ ግብፅና ሱዳን ባለሙያዎች በአሜሪካ ዋሽንግተን ዲሲ ሳይስማሙ ተለያይተዋል። በታላቁ የኢትዮጵያ ህዳሴ ግድብ የውሃ አሞላልና የድርቅ ማካካሻ ላይ የኢትዮጵያ፣ ግብፅና ሱዳን የህግና ቴክኒክ ባለሙያዎች ለአንድ ሳምንት ሲወያዩ ቆይተው ሊያስማማ የሚችል የጋራ ሰነድ ማዘጋጀት እንዳልቻሉ በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ አስታውቀዋል። ባለፈው ሳምንት የአሜሪካና የዓለም ባንክ በአደራዳሪነት በተገኙበት የሶስቱ ሀገራት የውጭና የውሃ ጉዳይ ሚኒስትሮች ከህግና የቴክኒክ ባለሙያዎቻቸው ጋር በመሆን ውይይት ማድረጋቸው ይታወሳል። የሀገራቱ ተወካዮች የግድቡን የውሃ አሞላልና አለቃቀቅ በተመለከተ ትኩረታቸውን አድርገው በድርቅ ወቅት ለዓመታት የተራዘመ ድርቅ በሚያጋጥምበት ወቅትና ለዓመታት የተራዘመ ድርቅ ወቅት ላይ ስለሚኖረው የውሃ አሞላልን በተመለከተ መሰረታዊ መግባባት ላይ መድረሳቸውን አስታውቀዋል። የሀገራቱ ሚኒስትሮችም የቴክኒክና የህግ ቡድኖቻቸው በመሰረታዊነት መግባባት ላይ የደረሱባቸውን ነጥቦች በማካተት እስከ ፈረንጆቹ የካቲት ወር መገባደጃ ድረስ የመጨረሻ የስምምነት ሰነድ እንዲያዘጋጁ ቀድሞ የወጣው መርሃ ግብር ያሳይ ነበር። በዚህ መሰረት የውጭና የውሃ ጉዳይ ሚኒስትሮቹ ወደ የሀገራቸው ቢመለሱም የቴክኒክና የውሃ ባለሙያዎቹ በስብሰባው ለሳምንት ያክል ቀጥለዋል። ከሶስትዮሽ ምክክራቸው በኋላ በውሃ አሞላልና ድርቅ ማካካሻ ሰነድ ላይ ፊርማቸውን ለማስቀመጥ በተያዘው ቀጠሮ መሰረት ዛሬ የውሃ መስኖና ኤነርጂ ሚኒስትር ዶክተር ስለሺ በቀለ በዋሽንግተን ዲሲ ለድርድር ተቀምጠው ነበር። ዶክተር ስለሺ ዋሽንግተን ከገቡ በኋላም ከግብፅና ሱዳን ልኡካን ጋር የተደረገውን የህግ ማዕቀፍ ድርድር ውጤት ከኢትዮጵያ ልኡካን ጋር አብሮም ገምግመዋል። የልኡካን ቡድኑ በውሃ አሞላልና ድርቅ ማካካሻ ጉዳዮች ላይ ውይይት ቢያደርግም ስምምነት ላይ ሊያደርስ የሚችል ሰነድ በጋራ ማዘጋጀት እንዳልተቻለ ነው አምባሳደር ፍጹም የሚያስረዱት። በሶስቱ ሀገራት መካከል በህዳሴው ግድብ ላይ እየተደረገ ያለው ድርድር በጥር ወር አጋማሽ ላይ ይጠናቀቃል ተብሎ የተጠበቀ ቢሆንም በተደራዳሪዎች መካከል ከስምምነት ላይ ባለመደረሱ እስከ ፈረንጆቹ የካቲት ወር ማብቂያ ድረስ ለመዝለቅ ተገደዋል። ሀገራቱ ከስምምነት ላይ ሊደርሱ ያልቻሉበት ዋነኛ ምክንያት ግብጽ የውሃ ሙሌቱ እስከ 20 ዓመታት በሚደርስ ጊዜ እንዲሞላ የምትፈልግ ሲሆን፣ ኢትዮጵያ ግን ሙሌቱ ቢበዛ እስከ 7 ዓመት ድረስ እንዲከናወን በድርድሩ የማይናወጥ አቋሜን እያሰማ ነው እያለች ትገኛለች። በአዲስ አበባ ከተማ ህገወጥ የመሬት ወረራ አሳሳቢ ደረጃ ላይ መድረሱ ታውቋል። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የአዲስ አበባ ከተማ አስተዳደር አመራሮች፣ የሃይማኖት አባቶች፣ የሚመለከታቸው አካላት ጋር በጉዳዩ ዙሪያ መክረዋል። በምክክሩ ላይም በአዲስ አበባ ከተማ የሚስተዋለው የመሬት ወረራ ለከተማው አስተዳደር ፈተና እየሆነ መምጣቱን የተነሳው ሙስናና ብልሹ አሰራር፣ የመረጃ አያያዝ ማነስ፣ የግልጽነትና ተጠያቂነት ችግሮች ከህግ ስርዓቶች አለመከበር ጋር ተዳምረው ለመሬት ወረራው መስፋፋት ምክንያት ሆነዋል ተብሏል። ችግሩን ለመቅረፍ በቂ በሚባል ደረጃ የማስተካከያ እርምጃም እንዳልተወሰደ ተመካክረዋል። ከመሬት ወረራ ጋር በተያያዘ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ በቅርቡ ሲሞገሱበትም ሆነ ሲወቀሱበት የነበረ ጉዳይ ነው። በተለይም በውል የማይታወቁ ወጣቶች በአዲስ አበባ ከተማ የተለያዩ አካባቢዎች የሚገኙ ክፍት ቦታዎችን እያጠሩ እንደነበር አንድ አፍታ በካሜራው ማስረጃ በቃኘበት ወቅት አረጋግጧል። ኢንጂነር ታከለ ኡማ በርካታ ባለሀብቶች ለልማት በሚል በከተማዋ አጥረው ያስቀመጧቸው ክፍት ቦታዎችን ወደ መሬት ባንክ እንዲመለስ ማድረጋቸው ያስመሰገናቸው ተግባር የነበረ ቢሆንም ከመሬት ማኔጅመንት ጋር በተያያዘ የተዋቀሩ ቁልፍ መስሪያ ቤቶችን ወደ ራሳቸው እየጠቀለሉ እንደሆነ ሲወቀሱ እንደነበረም አስተውለናል። የኦሮሞ ፌዴራሊስት ኮንግረስና ጀዋር መሐመድ በጅማ ከተማ ሊያካሂዱት የነበረው ሰልፍ በጠቅላይ ሚኒስትሩ ደጋፊዎች ሰልፍ ምክንያት ሳይካሄድ ቀርቷል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በተለያዩ የኦሮሚያ አካባቢዎች የድጋፍ ሰልፎችን በመጥራት ከደጋፊዎቹ ጋር በመገናኘት ላይ ሲሆን፣ በዛሬው ቀንም በተመሳሳይ መልኩ በጅማ ከተማ ጠርቶት የነበረው ህዝባዊ ስብሰባ ግን የብልጽግና ፓርቲ ደጋፊዎች ተቃውሞ በመውጣታቸው ምክንያት የኦፌኮ ህዝባዊ ስብሰባ ሳይካሄድ ቀርቷል። ዛሬ በጅማ ከተማ በተካሄደው የብልጽግና ፓርቲ ድጋፍ ሰልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ ተወድሰዋል። በዚህ ሰልፍ አክቲቪስትና በቅርቡ ኦፌኮን በአባልነት የተቀላቀለው ጀዋር መሐመድ የተወገዘ ሲሆን እሱም በፌስቡክ ገጹ ላይ አፋጣኝ ምላሽ ሰጥቷል። ጀዋር በዚሁ ምላሹም ይህ ጉዳይ ፖለቲካዊ ምርጫና የህግ የበላይነት ነው፣ ድጋፍ የመውጣት መብት የሌሎችን መብት ማክበር አግባብ መሆኑን አመልክተዋል። በዚህ ሰላማዊ ሰልፍ ዶክተር አብይ አህመድን የሚደግፉ መፈክሮች በስፋት ታይተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም ሆነ ፓርቲያቸው ብልጽግና በጅማ ከተማ እንደዚሁም በጅማ ዞን በስፋት ድጋፍ ያላቸው መሆኑ ይነገራል። ይህ ሰላማዊ ሰልፍ በጅማ ከተማ ጎዳናዎች እንደዚሁም በጅማ ፒያሳ አደባባይ ተካሂደዋል። ደጋፊዎቹም ጠቅላይ ሚኒስትሩን የሚያወድስ ቲሸርትም በስፋት ለብሰው ታይተዋል። አንዳንዶች ሰልፉ የመንግስትን መዋቅር በመጠቀም በካድሬዎች የተጠራ ሰልፍ ነው በማለት ያጣጣሉበት ሁኔታም ተፈጥሯል። መረጃዎች እንደሚያመለክቱት ከሆነ ግን የኦፌኮ ሊቀመንበር ዶክተር መረራ ጉዲና በጅማ መሬት እንጂ ህዝብ የለንም በማለት በምሬት መናገራቸው ታውቋል። የምርጫው ቀን እየተቃረበ ባለበት በዚህ ሰዓት በሀገሪቱ ያሉት የፖለቲካ ኃይሎች የኃይል አሰላለፍ ግልጽ እየሆነ በመምጣት ላይ ሲሆን፣ በተለይ በኦሮሚያ በሚኖረው የምርጫ ሂደት ብልጽግናና ኦፌኮ ጠንካራ ተፎካካሪ ሆነው ሊወጡ እንደሚችሉ ከወዲሁ ምልክቶች እየታዩ ይገኛል። በደምቢ ዶሎ ዩኒቨርሲቲ ታገቱ ከተባሉት ተማሪዎች መካከል አራቱ በባህር ዳር ከተማ መገኘታቸውን ከከተማው አካባቢ የወጡ መረጃዎች እያመላከቱ ይገኛል። ተማሪዎቹ በለጠ አማረ በተባለ ግለሰብ መገኘታቸውን አቤ ቶኪቻው በዲጂታል ሚዲያ ገጹ ባሰራጨው ሰበር ዘገባው አመልክተዋል። እንደ መረጃው ከሆነ ታገቱ የተባሉትን ተማሪዎች ወጣቱ በትላንትናው ዕለት በአዲስ አበባ ለፌዴራል ፖሊስ አስረክቧቸው ተመልሰዋል። ተገኙ የተባሉት ተማሪዎች በሚመለከታቸው የምርመራ ቡድን ሰፊ ምርመራ እየተደረገባቸው ሲሆን፣ በፌስቡክ ስሙ ነጻነት የተባለው ግለሰብም ለአቤ ቶኪቻው በሰጠው መረጃ ተማሪዎቹ የታገቱት ከነ ዶክተር አምባቸው ግድያ ጋር የተያያዙ ግንኙነት ያላቸው ቡድኖች ናቸው። በጉዳዩ ተዋናይ ናቸው የተባሉት ግለሰቦች ድርጊቱን ከፈጸሙ በኋላ አዝመራ ሹምዬ በተባለችው ወጣት አማካኝነት ህዝቡ ሰልፍ እንዲወጣ ጥሪ ማስተላለፋቸው ታውቋል። በዚህ መልኩ የተጋጋለው የአማራ ክልል ፖለቲካም ህዝቡ በገባበት ቁጭት ሰላማዊ ሰልፍ ማድረጉን ይኸው ዘገባ አስታውሰዋል። እንደ አቤ ቶኪቻው መረጃ ከሆነ ከዚያ በኋላም የልጅቷ ዱካ ጠፍቷል። በዚህ ሰዓትም የት እንዳለች አይታወቅም። አክቲቪስት ስዩም ተሾመ ቀደም ብሎ በምዕራብ ወለጋ የታገቱ ተማሪዎች በባህር ዳር ከተማ ተገኙ፣ አዲስ አበባም እየመጡ ነው በማለት በፌስቡክ ገጹ መረጃውን ካስተላለፈ በኋላ ብዙም ሳይቆይ መረጃው የተሳሳተ ነው፣ ይቅርታ ጠይቃለሁ በማለት ጉዳዩን በማስተባበል ይቅርታ ጠይቆ ነበር። በዚህ ዙሪያ እስካሁን ድረስ በመንግስት በኩል የተባለ ነገር ባይኖርም ከጉዳዩ አሳሳቢነት ጋር በተያያዘ ግን በቅርቡ ጉዳዩ የሚመለከተው የመንግስት አካል በዚህ ጉዳይ ዙሪያ መግለጫ ይሰጣል ተብሎም ይጠበቃል። አንድ አፍታ ሚዲያ ጉዳዩን እየተከታተለ በዚህ ዙሪያ የሚኖሩትን መረጃዎች በሂደት የሚያቀርብ ይሆናል። ውድ የአንድ አፍታ ቤተሰቦች፣ ዕለታዊ የአንድ አፍታ ዜና የሰማችሁትን ይመስል ነበር። ስላደመጣችሁን አመሰገንን። ሰናይ ጊዜ።